ሰላም ሰላም፣ እንደምናላችሁ የሁሉ ስፖርት ቤተሰቦች፣ ከኢትዮጵያ አዳዲስ የአትሌቲክስ ስፖርታዊ መረጃዎች ተሰምተዋል። ከውጭ የእንግሊዝ ፕሪሚየር ሊግን የተመለከቱና ሌሎች ስፖርታዊ ጉዳዮችን ይዘን መጥተናል። ለጥቂት ደቂቃዎች አብረን እንድንቆይ የተለመደ አክብሮታዊ ግብዣችንን እናቀርባለን። በሀገር ውስጥ ቆይታችን ቀነኒሳ በቀለ ኦሎምፒክ ተሳትፎ እንጂ ሜዳሊያና አሸናፊነት አይደለም ሲል የአሸብር ወልደ ጊዮርጊስን ሀሳብ ደግፏል። ቀነኒሳ ከፓሪስ ኦሎምፒክ በኋላ ለመጀመሪያ ጊዜ ሀሳብ አስተያየቱን ሰጥቷል። በዝርዝር የምንመለከተው ጉዳይ ነው። ታዋቂውና የወደፊት ተስፋ አለው እየተባለ ሲገለጽ የነበረው የኢትዮጵያን አትሌት አይኑን አጥፍተው ጫካ ውስጥ ጥለው ተገኝተዋል። ሆስፒታል ገብቷል። አትሌቱ ማን፣ የደረሰበት ጉዳት ምን ይመስላል? የት ሆስፒታል ይገኛል? በዝርዝር የምናየው ጉዳይ ነው። የዶክተር አሸብር ወልደ ጊዮርጊስና የደራርቱ ጉዳይም እንዲሁ እየተነሳ ነው። በተለይ የደራርቱ ቅሌትና በድብቅ ተቀርጾ የወጣው ድምፅ በርካታ ኢትዮጵያውያን ያሳዝናል። ብዙዎቹ ደራርቱን አታውቋትም፣ በድብቅ ዘረኛና ከባድ ሰው ነች የሚለውን ሀሳቡን ያደረገ ሆኗል። ለመሆኑ ደራርቱን በተመለከተ የወጣው ድምፅ ምንድን ነው? ምን ሀሳብ ይዟል? የሚለውን በዝርዝር ሁሉ ስፖርት ይመለከተዋል። ኢትዮጵያ ዛሬ ጣፋጭ ድሎችን አስመዝግባለች። በአፍሪካም ሀያል ሀገር መሆኗን ያስመዘግበችበትን ጉዳይ እናየዋለን። ከእንግሊዝ ፕሪሚየር ሊግ አርሰናል፣ ሊቨርፑል እና ማንቸስተር ዩናይትድ እንዲሁም ሌሎች መረጃዎችን በተመለከተ የወጡ አዳዲስ መረጃዎችንና የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎችን የተመለከቱ ውጤቶችን ትሰማላችሁ። መነሻችንን ፓሪስ ኦሎምፒክ፣ ፓሪስ ኦሎምፒክም ወደ ማጠናቀቂያው፣ ከማጠናቀቂያውም ኢትዮጵያውያን ጀግናችን የምንጊዜም ባለ ታሪክ አይደለም አንደኛ 44ኛም ብትወጣ አንተ ጀግናችን ነህ ስለሚሉት ቀነኒሳ በቀለ እናደርጋለን። ቀነኒሳ በቀለ ከፓሪስ ኦሎምፒክ መጠናቀቅ በኋላ ለመጀመሪያ ጊዜ ሀሳብ አስተያየቱን ሰጥቷል። አትሌት ቀነኒሳ በቀለ በውድድሩ ጉዳት ቢያጋጥመኝም የሀገር ፍቅር ስሜት ርቀቱን እንዲጨርስ አድርጎኛል ብሏል። በፓሪስ 24 ኦሎምፒክ በማራቶን ውድድር ጉዳት ቢያጋጥመኝም የሀገር ፍቅር ስሜቱ ርቀቱን እንዲጨርስ አድርጎኛል፣ ጉልበት፣ ኃይል፣ ብርታት፣ ጥንካሬ ሆኖኛል ሲል ዛሬ በይፋ የፌስቡክ ገጹ በእንግሊዝኛ ባጋራው post ገልጿል። አትሌት ታምራት ቶላ ባሸነፈበት የፓሪስ ማራቶን ውድድር ላይ የተሳተፈው ቀነኒሳ በቀለ በማህበራዊ ትስስር ገጹ በማራቶን ውድድሩ 10 ኪሎ ሜትሮችን ከሮጠ በኋላ የጡንቻ መሸማቀቅ እንዳጋጠመው ገልጿል። ከ15 ኪሎ ሜትር በኋላ ሩጫውን ለማቆም አስቤ ነበር ብሏል። ነገር ግን ለሀገር ያለኝ ፍቅር ህመሙን ችዬ ርቀቱን እንድጨርስ አድርጎኛል ሲልም ቀነኒሳ በቀለ በፌስቡክ ገጹ አስታውቋል። ኦሎምፒክ ሜዳሊያ ማሸነፍ ብቻ አይደለም ሲል የአሸብር ወልደ ጊዮርጊስ ሀሳብን ተጋርቷል። አሸብር ወልደ ጊዮርጊስም ኦሎምፒክ ተሳትፎ እንጂ የወርቅ፣ የብር ወይ የነሐስ ሜዳሊያ አይደለም የሚል ሀሳብ ከሰጠ በኋላ በርካታ ኢትዮጵያውያን ቁጣቸውን መግለጻቸውን ተከትሎ የተለሳለሰ ሀሳብ አቅርቦ ነበር። በሁለተኛው የተለሳለሰ ሀሳቡ ቀነኒሳ፣ ጥሩነሽ፣ ደራርቱና እንዲሁም ኃይሌ ገብረስላሴ ወርቅ ስላስለመዱት እንጂ የኢትዮጵያ ሕዝብ ኦሎምፒክ ዋና ጽንሰ ሀሳቡና ፍልስፍናው ተሳትፎ ነው ብሎ ነበር። ይህን ተሳትፎ ብቻ መሆኑን ደግሞ ዛሬ ቀነኒሳ በቀለ በፖስቱ ገልጸዋል። ቀነኒሳ ኦሎምፒክ ሜዳሊያዎችን ማሸነፍ ብቻ ሳይሆን ጽናትና ቁርጠኝነት የሚታይበት መድረክ ነው ብሏል። አትሌቱ አሁን ላይ ሕክምና እንደተደረገለትና የተሻለ ጤንነት ላይ እንደሚገኝም አስታውቋል። ነገር ግን ቀነኒሳ በቀለ ይህን post ቢያጋራም እንደ አሸብር ወልደ ጊዮርጊስ አይነት ስድቦች፣ ትችቶችና ወከባዎች አልገጠሙትም። ምክንያቱም ቀነኒሳ የኢትዮጵያ ምንጊዜም ጀግናና ምርጥ ተብሎ የሚገለጽ አትሌት ነው። በማራቶን ድጋፍ ለሰጡት ቤተሰቦች፣ ጓደኞች፣ ለኢትዮጵያና ዓለም አቀፍ ደጋፊዎች ምስጋና አቅርበዋል። በነገራችን ላይ ቀነኒሳ በቀለ ከኢትዮጵያውያን አትሌቶች በተለየ መንገድ እጅግ ልዩ የሚያደርገው አንዱ ታሪክ post ባደረገ በደቂቃዎች ውስጥ እጅግ ብዙ ሺህ የአፍሪካ፣ የአውሮፓ፣ የአሜሪካ፣ የኤዥያና የሌሎች ዓለም ሀገራት አድናቂዎችና ደጋፊዎች comment የሚያደርጉለትና እጅግ ከሌላው የተለየ ፌስቡክ ላይ active በዓለም አቀፍ audience ኦች ኬንያን ጨምሮ ኡጋንዳ፣ ሩዋንዳ አድናቂዎች እጅግ ያሉት መሆኑን ግን ልብ ማለትና ማድነቅ ያስፈልጋል። ቀነኒሳ በቀለ 36 ጊዜ ሀገሩ ኢትዮጵያን ወክሎ በመሳተፍ የኢትዮጵያ ባለ ሪከርድ ነው። 36 ጊዜ ሀገሩ ወክሎ 24 ወርቅ ለሀገሩ ማምጣት የቻለ ጀግና ነው። አራት ኦሎምፒክ ተሳትፏል። አብዛኛውን በድል አጠናቋል። በ42 ዓመቱ ኦሎምፒክ በመወዳደር ሪከርድ ይዟል። ከቀነኒሳ ቀጥሎ ለሀገር በመሰለፍ ቀነኒሳ በቀለ በ25 ዓመት የሩጫ ዘመኑ 173 international ውድድሮችን ሲያደርግ 5000 ሜትርን 56 ጊዜ ሮጧል። 3000 ሜትርን 37 ጊዜ ሮጧል።
ሀገር አቋራጭን 21 ጊዜ በተለያየ ርቀት ሲሮጥ 10,000 ሜትርን 19 ጊዜ ሮጧል። ማራቶን 13 ጊዜ፣ 10 ኪሎ ሜትርን 6 ጊዜ መሮጥ የቻለ ጀግና አትሌት ነው ቀነኒሳ በቀለ። 2000 ሜትርን 5 ጊዜ፣ 1500 ሜትርን 4 ጊዜ፣ 2 ማይል 4 ጊዜ፣ 15 ኪሎ ሜትር የጎዳና ሩጫ 3 ጊዜ፣ ግማሽ ማራቶን 2 ጊዜ ሮጧል። 1 ማይልና 10 ማይልና 25 ኪሎ ሜትርን አንድ አንድ ጊዜ ደግሞ መሮጥ የቻለ ሰው ነው። ቀነኒሳ ካደረጋቸው 173 ውድድሮች ውስጥ 110 ውድድሮችን አንደኛ፣ 21 ውድድሮችን ሁለተኛ፣ 6 ውድድሮችን ሶስተኛ ሆኖ መጨረስ የቻለ ጀግና፣ የኢትዮጵያ መኩሪያና መመኪያ የምንጊዜም ታላቅ አትሌት ነው። ከ173 ውድድሮች ውስጥ 137 ውድድሮችን ሜዳሊያዎችን ማለት ነው አሸንፏል። 36 ጊዜ ሀገሩን ወክሎ ያገኛቸው ድሎች 24 ወርቅ፣ 5 ብር፣ 1 ነሐስ ናቸው። የሚያሳየው ቀነኒሳ አብዛኛውን ጊዜ አንደኛ ወጥቶ የጨረሰ ሲሆን አምስት ጊዜ ብቻ ሁለተኛ፣ አንድ ጊዜ ሶስተኛ ወጥቷል። አራተኛ ደረጃ በማግኘት ሁለት ዲፕሎማ ብቻ ሲሆን አንድ ውድድር ዘጠነኛ ደረጃ ወጥቷል። ጊዜው በ1999 ሲሆን ሁለት ውድድሮችን ደግሞ አቋርጧል። ሜዳሊያዎቹ ሲዘረዘሩ በኦሎምፒክ 3 ወርቅ፣ 1 ብር፣ 1 ዲፕሎማ፣ አራት ደረጃ አግኝቶ ዓለምን ይመራል። እንዲሁም ደግሞ በዓለም አትሌቲክስ ሻምፒዮናም ታሪክ የሰራው ቀነኒሳ አምስት ጊዜ ወርቅ ሲያገኝ አንድ ጊዜ ነሐስ አግኝቷል። በዓለም አቋራጭ 13 ጊዜ ወርቅ ሲያገኝ አንድ ብር ብቻ አግኝቷል። ምንም ጊዜ ደግሞ የዜሮ ጊዜም ሶስተኛ አልወጣም። በወጣቶች ሻምፒዮና ሁለት ብር አግኝቷል። በኮንቲነንታል ቱር ደግሞ አንድ ብር፣ በአፍሪካ ሻምፒዮና ሶስት ወርቅ አንድ ዲፕሎማ ሲያገኝ አራተኛ ደረጃንም አግኝቷል። ቀነኒሳ የምንጊዜም የኢትዮጵያ ጀግና መሆኑን ተከትሎ ውዳሴን እያገኘ ነው። ከምንም በላይ ጀግናው ቀነኒሳ በቀለ ጋር በመሮጥ ደስታ እጥፍ ድርብ ሆኖልኛል ብሏል ታምራት። የኔ ሞዴል ምሳሌ ቀነኒሳ በቀለና ኃይሌ ገብረስላሴን እያየው ማደግ ለዚህ ውጤት በቅቻለሁ ብሏል። በፓሪስ አብሮ መሮጣቸውን ተከትሎ እጅግ ከባድ አድናቆትን መቸር ችሏል። ታምራት ቶላ በዛ ውድድር ማሸነፉን ተከትሎ ይሄ እጅግ አነጋጋሪው የነበረ ትልቁ ጉዳይ ነው። ወደ ሌላ መረጃ እንለፍ። ኢትዮጵያ አትሌት ዛሬ አሳዛኝ አደጋ እንደደረሰበት በስፋት እየተዘገበ ነው። ይህ አትሌት ሰው ቢሆን የሚባል ሲሆን እሁድ ዕለት ጫካ ውስጥ ልምምድ ሲያደርግ ሶስት ሰዎች ደብድበውታል ተብሏል። እነዚህ ደግሞ ጨካኝና አረመኔ ሰዎች አንድ አይኑን አጥፍተውታል ተብሏል። ይህን ተከትሎ ምኒልክ ሆስፒታል ተኝቷል፣ እየታከመ ነው የሚሉ መረጃዎችን በስፋት እየወጡ ይገኛል። ይሄ በጣም አሳዛኝና ተስፋ አስቆራጭ ዜና በኢትዮጵያ መደጋገሙ የሚታወቅ ነው። ኢትዮጵያ የጨካኞች ሀገር መሆኗን በተለያዩ አጋጣሚዎች ማየት ችለናል። በተለይ በባህር ዳር ሄቨን የተባለች ሕፃን ልጅ መደፈር መገደልን ተከትሎ ኢትዮጵያውያን ሀዘናቸውን እየገለጹ ባለበት ሰዓት አትሌት ሰለሞን አንተነህ ሁለታ አራራት ጀርባ ባለው ጫካ ውስጥ ልምምድ ሲያደርግ ሰዎች ደብድበውት አንድ አይኑን ማጥፋታቸውን ተገልጿል። ምኒልክ ሆስፒታል መተኛቱም ተረጋግጧል። ይህን ቀን እንግዲህ ኢብሳ ነገሰን ጨምሮ ኢትዮ ራነርስ እና ክላሲክና ዳይናሚክስ ስፖርት በስፋት እየዘገቡት ይገኛሉ። በወጣት ወንዶች 8 ኪሎ ሜትር በመጋቢት 30 አትሌት መዝገበ ስሜ ለሀገራችን የብር ሜዳሊያ ባስመዘገበበት ውድድር ማለትም 22:41 በገባበት ይስማው ድሉ በ22:48 ሲገባ፣ ሰለሞን አንተነህ ሰባተኛ በመውጣት በ22:52፣ ጀንበሩ ሲሳይ በ23:00 ስምንተኛ፣ አብዲሳ ፈይሳ በ23:16 አስረኛ፣ አቤል በቀለ በ23:33 ባጠናቀቁበት ዝርዝር ውስጥ ዛሬ አደጋ የደረሰበትና አይኑ የጠፋው ኢትዮጵያዊና የወደፊት ተስፋ ያለው ጀግና አትሌት በወቅቱ ስሙ በዝርዝር ውስጥ ገብቶ እንደነበረ የሚያሳይ ጉዳይ ይገኛል። ሌላ ወደ አስደሳችና በጣም ወደ አነጋጋሪው መረጃ እንለፍ። ኢትዮጵያ ዛሬ ጣፋጭ ድሎችን አስመዝግባለች። ንግድ ባንኮች ወሳኝ ድል አሳክተዋል። የኢትዮጵያ ፕሪሚየር ሊግ አሸናፊ የኢትዮጵያ ንግድ ባንክ የአፍሪካ ሻምፒዮንስ ሊግ የቅድመ ማጣሪያ መጀመሪያ ጨዋታውን ወደ ዩጋንዳ ተጉዞ በድል ተመልሷል። ከዩጋንዳው ክለብ ኤስሲ ቪላ ክለብ ጋር የመጀመሪያ ጨዋታውን ካምፓላ ኔልሰን ማንዴላ ስቴዲየም አድርጓል። የኢትዮጵያ ንግድ ባንክ ይህንን ውድድርም 2-1 ማሸነፍ ችሏል። የኢትዮጵያ ንግድ ባንክን የማሸነፊያ ግቦች ሳይመን ፒተር ከመረብ ማሳረፍ ችሏል። የመልስ ጨዋታው ቀጣይ ሳምንት በአዲስ አበባ አበበ ቢቂላ ስቴዲየም የሚደረግ ይሆናል። ንግድ ባንክን ጨዋታ በድምር ውጤት ካሸነፈ በሁለተኛው ዙር ማጣሪያ ጨዋታው ከታንዛኒያው ክለብ ጋር ነው የሚያደርገው። በእርግጥ ይህ ክለብ እጅግ ጠንካራ ነው። ያንግ አፍሪካና የቡሩንዲውን ቪታሎ ክለብ አሸናፊ የሚያገኝ ይሆናል። በተለይ ያንግ አፍሪካ እጅግ ጠንካራ ነው። የቡሩንዲው ክለብም እንዲሁ ቪታሎ ክለብ በጣም ጠንካራ ቡድን ነው።
ሌላኛው ኢትዮጵያን ዛሬ ካስመዘገበቻቸው ጣፋጭ ድሎች ውስጥ አንዱ የኢትዮጵያ ንግድ ባንክ የሴቶች ክለብ። ኢትዮጵያ በካፍ የሴቶች ሻምፒየንስ ሊግ የሴካፋ ሀገራት ማጣሪያ ውድድር የወከለው የኢትዮጵያ ንግድ ባንክ ሴቶች ቡድን ውድድሩን በድል ጀምሯል። የምድብ የመጀመሪያ ጨዋታውን ከሩዋንዳው ራዮን ስፖርት በአዲስ አበባ ስቴዲየም ያደረገው ንግድ ባንክ 3-2 በሆነ ውጤት አሸንፏል። ለኢትዮጵያ ንግድ ባንክ የማሸነፊያ ግቦችን አረጋሽ ካልሳ እና ሲናፍ ዋቁማ ማስቆጠር ችለዋል። አረጋሽ ካልሳ ሁለት ጊዜ ነው ግቦችን ማስቆጠር የቻለችው። ንግድ ባንክ የምድብ ሁለተኛ ጨዋታውን ከ3 ቀናት በኋላ ከደቡብ ሱዳኑ ዩ ጆይንት ስታርስ ጋር የሚያደርግ ይሆናል። ወደ ሌላ መረጃ ስናልፍ የአነጋጋሪውን ከኃላፊነት በመልቀቅ የሚመጣ ለውጥ የለም የሚለውን የዶክተር አሸብር ወልደ ጊዮርጊስ በቅርቡ አዲስ ፊት ያላቸውን የመሰናብታል ያለችውን ዶክተር ረዳት ኮሚሽነር ደራርቱ ቱሉን ጉዳይ እናደርጋለን። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ከኃላፊነታቸው የመልቀቅ ሀሳብ እንደሌላቸው ዛሬ በድጋሚ አረጋግጠዋል። ፕሬዝደንቱ ለውጥ የሚመጣው ስልጣን በመልቀቅ ሳይሆን ሪፎርም በማድረግ ነው የሚል ጽኑ እምነት አለኝ ብለዋል። ዛሬ ኢቢሲ ውይይት ባደረገበትና ሎስ አንጀለስ ነገ ነው ዛሬ ወደ መፍትሄ እንሂድ በሚለው ውይይት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ በበኩሏ ለአትሌቲክሱ እድገት ሁሉንም ዋጋ ለመክፈል ዝግጁ መሆኗን በመጥቀስ በጥቅምት አሊያም በህዳር ወር በሚካሄደው የኢትዮጵያ የአትሌቲክስ ፌዴሬሽን የአመራሮች ምርጫ ላይ አዲስ ፊቶችና አዳዲስ ሰዎችን ታያላችሁ ብላለች። ለኢትዮጵያ አትሌቲክስ የሚበጅ ከሆነ እኔ እንኳን አይደለም ኃላፊነት ህይወቴንም እሰጣለሁ ስትል ተሰምታለች። የፓሪስ ኦሎምፒክን ጨምሮ አትሌቲክሱ ላጋጠመው ውጤት ማጣትን በራሷና በፌዴሬሽኑ ስም የኢትዮጵያ ሕዝብ ይቅርታ ጠይቃለች። የጠፋውን ውጤት ለመመለስ የስፖርት መሰረተ ልማት ላይ በስፋት በትኩረትና በጥራት እንሰራለን ብላለች። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት አሸብር ወልደጊዮርጊስ በበኩሉ ለኢትዮጵያ አትሌቲክስ ውጤት ማሽቆልቆል ዋነኛው ምክንያት የፕሮጀክት ውድድሮች መቅረትና የብሔራዊ ቡድን አሰልጣኝ አለመኖር መሆኑን አንስተዋል። ብሔራዊ ቡድን ደግሞ የፈረሰው በኃይሌ ገብረስላሴ ነው ብለዋል። ቀደም ባለው ጊዜ አትሌቲክሱ የሚከታተሉ ታላላቅ አሰልጣኞች ነበሩ ያለው አሸብር አሁን ላይ ከክፍያ ጋር ተያይዞ የብሔራዊ ቡድን አሰልጣኝ ማግኘት ፈተና ነው ብሏል። ለውጤቱ ማሽቆልቆል ዋነኛ ተጠያቂ ከሆኑት አካላት ውስጥ አንዱ እንደመሆኑ መጠን ኃላፊነት ትለቃለህ ወይ በሚል ጥያቄ ቀርቦለታል። ፕሬዝደንቱ ግን ለውጥ በሪፎርም እንጂ ስልጣን በመልቀቅ አይመጣም፣ ስልጣኔንም አልለቅም ሲል ገግሟል። አያይዞም የኢትዮጵያ ኦሎምፒክ ኮሚቴ ለአትሌቲክሱ የሚችለውን ድጋፍ እያደረገ ነው ብለዋል። ኮሚቴው ኦዲት እየተደረገ ስራውንም በግልጽነት እየተወጣ ነው ብሏል አሸብር ወልደ ጊዮርጊስ። ለማንኛውም መጨረሻ ከህግና ስርዓት ውጭ ወደ 33ኛው የፓሪስ ኦሎምፒክ ጨዋታዎች የአንተ ልጅ ዘመድ፣ ጓደኞቹ፣ የክልል ኃላፊዎች ሄደዋል ተብሎ ነበር። አንድም የልዑክ አባል ከህግና ስርዓት ውጭ አልሄደም። ብንሄድም ደግሞ ብዙም አያስደንቅም። ድሃ ስለሆን 100 ሰው መሄዱ ምን ይገርመናል? ብንችል ኖሮ 120 ሚሊዮን ህዝብ ፓሪስ ቢሄድ ብዙም የሚያስገርም አይሆንም ነበር ሲል አሸብር ወልደ ጊዮርጊስ ተደምጧል። በመጨረሻም ወደ ውጭ ስፖርታዊ መረጃዎች አለፍን። አርሰናል ሊጉን በድል ጀምሯል። በመጀመሪያ ሳምንት የእንግሊዝ ፕሪምየር ሊግ አርሰናል ከወልቭስ ጋር ያደረገውን ጨዋታ 2-0 በማሸነፍ አመቱን በድል መጀመር ችሏል። የአርሰናል የማሸነፊያ ግቦችን ካይ ሃቨርትዝና ቡካዮ ሳካ ከመረብ ማሳረፍ ችሏል። ኒውካስትል ዩናይትድ ደግሞ ሳውዝሃምፕተን አስተናግዶ በሊተን ብቸኛ ግብ 1-0 አሸንፏል። በጨዋታው ፋቢያን ቫር በኒውካስትል በኩል በ29ኛው ደቂቃ ላይ በቀይ ካርድ ተሰናብቷል። በተመሳሳይ ሰዓት በተደረጉ ሌሎች የሊግ ጨዋታዎች ብራይተን ኤቨርተንን 3-0 ሲያሸንፍ ኖቲንግሃም ከቦርንማውዝ 1-1 ጨዋታቸውን ጨርሰዋል። ሊቨርፑል በሌላ ዜና በድል ጀምረዋል። በእንግሊዝ ፕሪሚየር ሊግ መጀመሪያ ሳምንት መርሃ ግብር ሊቨርፑል ዘንድሮ ፕሪሚየር ሊጉን የተቀላቀለውን ኢፕስዊች ታውን ጋር ከሜዳ ውጭ ያደረገውን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። የኢፕስዊች የሊቨርፑል የማሸነፊያ ግቦች ደግሞ እና የኢፕስዊችን የመጀመሪያ ሽንፈት ያስተናገዱ ግቦችን መሐመድ ሳላህ እና ዲያጎ ጆታ ማስቆጠር ችሏል። ኔዘርላንዱ አዲሱ የሊቨርፑል አሰልጣኝ አርኔ ስሎት የዛሬው ጨዋታ ማሸነፉን ተከትሎ በ21ኛው ክፍለ ዘመን የመጀመሪያ፣ በሊቨርፑል ታሪካዊ ደግሞ ሁለተኛው የፕሪሚየር ሊግ የመክፈቻ ጨዋታን ያሸነፈ አሰልጣኝ ሆኗል። መሐመድ ሳላህ በእንግሊዝ ፕሪሚየር ሊግ መክፈቻ ጨዋታዎች ላይ ያስቆጠራቸው ግቦች 9 በማድረስ አዲስ ሪከርድ ማስመዝገብ ሲችል ትናንትና ማንቸስተር ዩናይትድ ሊጉን በድል ጀምረዋል። በእንግሊዝ ፕሪሚየር ሊግ የመክፈቻ መርሃ ግብር ፉልሃም በኦልድ ትራፎርድ ያስተናገደው ማንቸስተር ዩናይትድ 1-0 በሆነ ውጤት ማሸነፍ አመቱን በድል ጀምሯል። የማንቸስተር ዩናይትድን የማሸነፊያ ግቦች አዲሱ ፈራሚ ጆሹዋ ዜርክዜ ከመረብ ማሳረፍ ችሏል። እጅግ አዳዲስ ዜናዎች እየተሰሙ የሚገኙበት ጉዳይ ነው። ሌላኛዋ ግን ወደ እስኪ መሀል ላይ አንድ መረጃ እናስገባ። ደራርቱ ቱሉ እጅግ አሳዛኝ የሆነ መረጃን ይፋ አድርጋለች።
መረጃ እንግዲህ አወራችሁ ተብሎ ካሸብረው ወልደ ጊዮርጊስ ጋር የተሰማ ሲሆን ገዛኸኝና ኃይሌ ገብረስላሴ ሰልፍ ያስተባብራሉ የሚል ነው። ነገር ግን ደራርቱ ቱሉ ገዛኸኝ ህዝቡን ሰልፍ ቢጠራ ጊዜው sniper ነው ይጠበጥባታል ስትል ሳቋን ምናምን ሲሰማ የሚያሳይ ድምጽ ይፋ ተደርጓል። ይህ ነገር የተቀነባበረ እውነት ነው የሚለውን ለማጣራት ጥረቶች የቀጠሉ ሲሆን ሁሉ ስፖርት የደረሰበትን መረጃ ያሳውቃቸዋል። ነገር ግን የደራርቱን በርካቶች እርሷ በኢትዮጵያ ውስጥ የተደበቀ ዘረኝነትና ጥላቻ ለአንዳንድ ሰዎች አላት የሚለው ነገር እውነት ነው እያሉም እየተገኙ ነው። ወደ ውጭ መረጃዎችን መለስ። ኖቲንግሃም ተጫዋቾች በምን ሁኔታ ላይ ነው የሚል ጥያቄ ጠይቀዋል። የኖቲንግሃም ፎረስቱን የመሀል ሜዳ ተጫዋች ዳኒሎ በዛሬው ዕለት የበርንማውዝ ጨዋታ ያጋጠመው ከባድ ጉዳት የእግር መሰበር መሆኑ ተገልጿል። ተጫዋቹ ከበርንማውዝ ተጫዋች ሲማኒዮ ጋር በነበረው ግጭት ቁርጭምጭሚቱ አካባቢ መሰበሩ ሲገለጽ አሁን ላይ ሆስፒታል ይገኛል። በተጫዋቹ ሁኔታ ላይ አስተያየታቸውን የሰጡት አሰልጣኝ ኑኖ ስፒሪቶ ሳንቶ እግሩ ተሰብሯል፣ በጣም ከባድ ጉዳት ነው፣ አጥተነዋል። መልካሙ ዜና ራሱን አለመሳቱና ማነጋገሩ ነው ሲሉ ተደምጠዋል። ሌላኛው የክርስቲያኖ ሮናልዶ አልናስር ባልሂላል 1-4-0 ተሸንፎ የሳውዲ ሱፐር ካፕ ዋንጫን ሳያነሳ ቀርቷል። አልሂላል የዋንጫ አሸናፊ ሆኗል። በሳውዲ አረቢያ ሱፐር ካፕ ጨዋታ አልሂላል አልናስርን 4-0 በሆነ ውጤት በማሸነፍ የዋንጫ አሸናፊ ሆኗል። የአልሂላልን የማሸነፊያ ግቦች ሚትሮቪች ሁለት ሲያስቆጥር ሚልኮኒች፣ ሳቪች እና ማልኮም አስቆጥረዋል። የአልናስርን ብቸኛ ግብ ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ ከመረብ ማሳረፍ ችሏል። አልሂላል አምስተኛ የሳውዲ አረቢያ ሱፐር ካፕ ዋንጫውንም ማሸነፍ ችሏል። ይሄ እንግዲህ በጣም ጠንካራ ተብሎ ሊገለጽ የሚችል ነው። በመጨረሻ ሆነ የወጣ አንድ ስፖርታዊ እስኪ መረጃ እናገራቸው። ዓለም አቀፍ የቦክስ ውድድር በኢትዮጵያ አስተናጋጅነት እየተካሄደ ነው። የአፍሪካ ቦክስ ፌዴሬሽን ከዓለም የቦክስ ፌዴሬሽን ጋር በመተባበር ዓለም አቀፍ የቦክስ ውድድር በኢትዮጵያ አካሂዷል። በአድዋ መታሰቢያ የአይባ Champions Night የተሰኘ የቦክስ ውድድር ኢትዮጵያን ቦክሰኞች ጥሩ ተፎካካሪ ቢሆኑም ድል ሳይቀናቸው ቀርቷል። በአይባ Champions Night የቦክስ ውድድር ኢትዮጵያን ጨምሮ ሩሲያ፣ ኡዝቤኪስታን ከጋና፣ ካዛኪስታን ከሜክሲኮ፣ ሞሮኮ የተውጣጡ ከ10 በላይ ፕሮፌሽናል ቦክሰኞች ተሳትፏል። ዛሬ በተደረገው ውድድር በሴቶች 75 ኪሎ ግራም መካከለኛ ሚዛን ሞዛምቢካዋ ክራዴ አይሴንዳ ግራማኒ ከናይጄሪያ ፓትሪሻ ሞባታ ጋር በስድስተኛ ዙር በናይጄሪያ አሸናፊነት፣ በወንዶች 60 ኪሎ ግራም ቀላል ሚዛን ኢትዮጵያ አቡበከር ሴፋን ጋናዊ ኮሜ ጆሴፍ በስድስተኛ ዙር በጋና አሸናፊነት፣ እንዲሁም ደግሞ በወንዶች 75 ኪሎ ግራም መካከለኛ ሚዛን የኢትዮጵያ የተመስገን ሞቱኩ ከሞሮኮ ያሲን ኤሎረዝ በሁለተኛ ዙር በሞሮኮ አሸናፊነት፣ በወንዶች 48 ኪሎ ግራም ቀላል ሚዛን ሩሲያዊ ኤድመንድ ሁዶን ከሜክሲኮ ዳንኤል አልቫሬዝ በስምንተኛ ዙር በሩሲያ አሸናፊነት፣ በወንዶች 48 ኪሎ ግራም ሚዛን ኡዝቤኪስታናዊ ኑርጂዳን ሜዝራክ ሜዶቭ ከካዛኪስታናዊ ቲያምራስ ዞስቦ በስምንተኛ ዙር በካዛኪስታን አሸናፊነት፣ በወንዶች 80 ኪሎ ግራም ሚዛን ታንዛኒያ ዩሱፍ ቸምፒያሎ ከዲሞክራቲክ ኮንጎ ቲፓ ካቢጃ በስምንተኛ ዙር በታንዛኒያ አሸናፊነት፣ በወንዶች 51 ኪሎ ግራም ቀላል ሚዛን ጋናዊ አሎት ቲፍሊስ ከዛምቢያዊ ፓትሪክ ቹምባ በአራተኛው ዙር በዛምቢያ አሸናፊነት ውድድሩ ተጠናቋል። ክብርት ወይዘሮ ሸዊት ሻንካ የባህል ስፖርት ሚኒስቴር፣ ክቡር አምባሳደር መስፍን ቸርነት የስፖርት ልማት ዘርፍ ሚኒስትር ዴኤታ፣ የተባበሩት አቶ ኢያሱ ወሰን የአፍሪካ ቦክስ ኮንፌዴሬሽን ፕሬዚዳንትን ጨምሮ ክብርት ኔፍሳ አልማሃዲ የኪነ ጥበብ ስነ ጥበብ ፈጠራ ልማት ዘርፍ ሚኒስትር ዴኤታ ክብር በእንግደኝነት ታድመዋል። ይሄ ውድድርን በአስደናቂ ሁኔታ ተጠናቋል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያስኳቸው መረጃዎች እነዚህን ይመስላሉ። በጠዋቱ መርሃ ግብር ሌሎች ጉዳዮችን ይዤ እመጣለሁ። መልካም ጊዜ። ቻው ቻው።